ስለዚህ የምንጠቀመው የጋራ ነው። አላባ ላይ መመስረቱ ለጉራጌም አንድ ጥቅም ነው። ለሌሎችም ለሀዲያም፣ ለማዕከላዊ ኢትዮጵያ ክልል ላሉ ክልሎች ጠቅላላ ዞኖች አንድ የልማት ወይም አንድ ግብአት ትልቅ ድል የማግኘት አይነት ስሜት ነው የሚሰማን።
ስታዲየሙ በጣም ደስ የሚል ስራ ነው። አላባ ይሰራል። ከዚህ በፊትም የተለያዩ ትላልቅ ፕሮጀክቶች ሰርተዋል። ለአላባ ደግሞ የስታዲየም ቀላል
እንትኑ ስታዲየሙ ሊጀመር ነው ተብሎ እንትን ሲባል ቀድሜ ነው text ያደረኩት። ስታዲየሙ የኔም ጭምር ነው። Account fix ይደረግልን ገና መጀመሪያ ማለት ነው።
ከተመሰረተች 150 ዓመታት እንደሆነች ይነገርላታል የወልቂጤ ከተማ። ሰላም ጤና ይስጥልን ውድና የተከበራችሁ የሀላባ ቴሌቪዥን ተመልካቾቻችን፣ እንደሚታወቀው በሀላባ ዞን በሀላባ ቁሊቶ ከተማ የሀላባ ኢንተርናሽናል ስታዲየም ግንባታ በተያዘለት ጊዜ ቀጠሮ እንዲጠናቀቅ የሀላባ ዞን አስተዳደር ለተለያዩ የህብረተሰብ ክፍሎች ህዝባዊ ድጋፎች እንዲያደርጉ ጥሪ ማቅረቡ ይታወሳል። ይህንንም የሀላባ ዞን አስተዳደር ያቀረቡን ጥሪ ተከትሎ በርካታ የህብረተሰብ ክፍሎች እንግዲህ ህዝባዊ ድጋፎችን እያደረጉ ነው የሚገኙት። ከነዚህም ውስጥ በጉራጌ ዞን ውስጥ የሚገኙ ወጣቶች አመራሮችና እንዲሁም የተለያዩ የህብረተሰብ ክፍሎች እንዲሁም በቀቤና ልዩ ወረዳ አስተዳደር ውስጥ የሚገኙ አመራሮችና የተለያዩ የህብረተሰብ ክፍሎች ድጋፎችን አድርገዋል። እኛም ዛሬ በወልቂጤ ከተማ ተገኝተን ከእነዚህ ድጋፍ ካደረጉ የህብረተሰብ ክፍሎች ጋር ቆይታ የምናደርግ ይሆናል። ፕሮግራሙን እየመራሁ ከእናንተ ጋር ቆይታ የማደርገው እኔ ካሊጋ ሙዘይን ከካሜራማን መሳይ ከድር ጋር በጋራ በመሆን ነው። አብራችሁን ቆዩ።
ምንድነው መሰለ፣ አሁን አላባ ኢንተርናሽናል ስቴዲየም ያው እኛ በአንድ ክልል ማዕቀፍ ውስጥ ያለን፣ ስለዚህ የምንጠቀመው የጋራ ነው። አላባ ላይ መመስረቱ ለጉራጌም አንድ ጥቅም ነው። ለሌሎችም ለሀዲያም፣ ለማዕከላዊ ኢትዮጵያ ክልል ላሉ ክልሎች ጠቅላላ ዞኖች አንድ የልማት ወይም አንድ ግብአት ትልቅ ድል የማግኘት አይነት ስሜት ነው የሚሰማን እኛ። ለምን አገልግሎቱ የምናገኘው የጋራ ነው። ስለዚህ የጋራ እስከሆነ አላባ ላይ ስለተቀመጠ ብቻ የአላባ ነው ማለት አይደለም። አላባ እንደ ህዝብ ነው። እንደ ህዝብ የራሱ ቆይ ላይ እንደ ተነሳሽነት እንደ አንድ የልማት አርበኝነት ጀማሪው ነው። ከዛ ውጭ ግን አገልግሎት ሲሰጥ ብሔር አይደለም የሚሰጥበት፣ ኢትዮጵያን ነው የምንሰጥበት፣ አይደለም ማዕከላዊ ኢትዮጵያ ክልል። ከዛ አንጻር ለዛ ህዝብ ድጋፍ መሆን አለብን ከሚል እሳቤ ይሄ እንትኑ ላይ ተሳትፈን የራሳችንን አስተዋጽኦ አድርገናል።
ስታዲየሙ ያው international ስታዲየም ነው። ለክልላችን ማህበረሰብ የሁላችንም ነው። ክልላችንን በጣም socially economically ከፍተኛ contribution ያለው ነው ሊሆን የሚችለው። ስለዚህ መንግስት ወይም ደግሞ እንደ ክልል ማህበረሰብ ተጋግዘን ተባብረን የማስጨረስ ግዴታ አለብን። የክልሉንም ጥሪ እንደ ክልልም ደግሞ የተደረገውን ጥሪ ተቀብለን እንደ ወልቂጤ ከተማ ሁሉም አመራር፣ ነጋዴዎቻችን፣ በተመሳሳይ ባለሀብቶቻችን፣ ወጣቶች ተደራጅተው ተናበው በተለይ በዚህ በሀላባ ስታዲየም ግንባታ ላይ ርብርብ እያደረግን ነው የምንገኘው።
የሀላባ ዓለም አቀፍ ስቴዲየም ግንባታ ያው እንደ ሀገር በሀገር ግንባታ ሂደቱ ላይ ትልቅ አሻራ ያለውና ትልቅ አስተዋጽኦ ስለሆነ የሀላባ ሕዝብ ደግሞ በዚህ ግንባታ ሂደት ላይ በነበረው challenge ላይ እኔ እንደ አንድ ግለሰብ የራሴን የበኩሌን አሻራዬን አኖራለሁ።
የሀላባ ከተማ አስተዳደር የስቴዲየም ግንባታ ማለት ለኛ ለወልቂጤ ማህበረሰብ፣ ለኛ ለጉራጌ ማህበረሰብ፣ እንደሚታወቀው አብዛኛው ማህበረሰቦቻችን የጉራጌ ማህበረሰብ በየቦታው ተሰራጭቶ የሚኖርበት ማህበረሰብ ነው። ስለዚህ ይሄ ስታዲየም በአንድም በሌላ የኛም ማህበረሰብ የሚጫወትበት፣ የኛም ማህበረሰብ የሚዝናናበት፣ የኛም ማህበረሰብ ትርፍ የሚያተርፍበት እንደመሆኑ መጠን ስለዚህ ይሄ ጉዳይ የጋራ ጉዳይ ነው ማለት ነው። ሁለተኛ ከማህበረሰብ ውጪ የሀላባ ማህበረሰብ ማለት ከጉራጌ ማህበረሰብ፣ ከወልቂጤ ከተማ ማህበረሰብ ተሳስሮ የሚኖር ማህበረሰብ ነው። ስለዚህ ይህን ስቴዲየም ግንባታ በቻልነው አቅም መደገፍ የውዴታ ግዴታችን ነው ብለን ስለምናስብ ነው challenge ኡን የተቀላቀልነው ማለት ነው።
መልካም ሀበይ ወገሬታንት ስላለው በሀላብኛ እና እንኳን ደህና መጣችሁ። በመጀመሪያ ያው እንደምታውቀው የስታዲየሙ ፋይዳ ሁለንተናዊ ነው፣ ለሁላችንም ነው አገልግሎት የሚሰጠውና በሀላባ ኢንተርናሽናል ስታዲየም ይባል እንጂ የወልቂጤም የወላይታም የሆሳናም የሁሉም ነው። ስለዚህ በእሳቤ ደረጃ ስለተግባባን ነው። በተለይ ወልቂጤ ላይ በዚህ challenge ውስጥ ሁሉም እንዲሳተፍ ያደረግንበት፣ ሁሉም እንዲሳተፍ የፈለገበት ትልቁ ምክንያት ምንድነው? ስታዲየሙ የሁላችንም ነው። ስለዚህ በሀላባ ስም ይቀመጥ ይቀረጽ እንጂ ፕሮጀክቱ የሁሉም ሰው ነውና በባለቤትነት በሀላባ ተወላጅ ይንቀሳቀስ። እኛ ደግሞ ይሄንን ስታዲየም ነገም ከነገ ወዲያም ሄደን የምንጫወትበት፣ የኛም ክለብ አለን። የኛም ክለብ ነገ ከነገ ወዲያ የራሳችን የሆነ ስታዲየም እስኪያልቅ ድረስ በዛ ስታዲየም ውስጥ የኛም ፕሮጀክት ነው በሚል መንፈስ ነው።
ማቆም የምችለው አይደለም። ይሄ ስሜት አሁን እነዚህ ይሄ የሀላባ ህዝብ ተነሳስቶበት በራሴ ተነሳሽነት በራሴ ህዝብ international ስቴዲየም ገነባለሁ ብሎ ሲነሳሳ ይሄ ከአንድ ኢትዮጵያዊ የምጠብቀው ትልቅ ባህል ወይም ትልቅ ወግ ወይም ስነ ምግባር ነው። ስለዚህ ለዛ ነገር እንዴት አድርጌ መቆጠብ እችላለሁ ከሚለው ካለኝ ነው 1,000 ብር ያደረኩት እኔ አባት።
ቅድም እንዳልኩት ስታዲየሙ የሁላችንም ነው፣ የሀላባ ዞን ብቻ አይደለም። ስለዚህ የማህበረሰብ ትስስሩ የበለጠ የሚያጠናክር ነው። ስለዚህ international ስታዲየም እስከሆነ ድረስ ደግሞ national contribution ያለው ነው። Even አህጉራዊም contribution ያለው ነው ብዬ አስባለሁ። በተለይ በተለይ ደግሞ እንደ ክልላችንም ደግሞ ከፍተኛ የሆነ ፕሮጀክት ነው። ስለዚህ በዚህ ሂደት ላይ ያደረጉ ትላልቅ አመራሮች በሚዲያ እናስታውሳለን። ትልቅ በተለይ ሀሳቡን ከማመንጨት ጀምሮ ያደረጉ አካላቶች ከፍተኛ የሆነ ምስጋና በዚሁ አጋጣሚ ማቅረብ እፈልጋለሁ።
ያው እኔ እንደ አንድ ግለሰብና እንደ ወልቂጤ ከተማ ተወላጅ 50,000 ብር ነው ድጋፍ ያደረኩትኝ። ይህን ድጋፍ ሳደርግ በዋናነት ያው ህዝቡ በዚህ ልክ ተነሳሽነቱን ሳይ እኔም ደግሞ እንደ አንድ ግለሰብ የህዝቡ ተነሳሽነት በጣም ስላስደሰተኝ ከዛ አንጻር ያው በእኔና በግሎባል ፉድ ኮምፕሌክስ ስም ብዬ 50,000 ብር ድጋፍ አድርጌያለሁ።
የጉራጌ ህዝብና የሀላባ ህዝብ በጣም በብዙ ነገሮች፣ በባህል በብዙ ነገሮች ይገናኛሉ። ብዙ እሴቶች የሚያገናኛቸው እሴቶች አሉና አብረው ይኖራሉ፣ አብረው ይነግዳሉ። ሰርግ ስርዓታቸው አብዛኛው በሚባል ደረጃ ተመሳሳይ ነው። የለቅሶ ስርዓታቸው አብዛኛው በሚባል ደረጃ ተመሳሳይ ነው። ሁለተኛ ከዚህም በተጨማሪ በአንድ ክልል በማዕከላዊ ክልል ውስጥ የሚኖሩ የአንድ ክልል ህዝቦች ናቸው። ስለዚህ እነዚህን ህዝቦች በጥሩ መስተጋብር፣ በጥሩ ፍቅር ለማስተሳሰር በሚሰሩ ፕሮጀክቶች፣ በማናቸውም በሚሰሩ ፕሮጀክቶች መተጋገዝ፣ መረዳዳት ሙያዊ ግዴታችን ነው። ሌላው ደግሞ እንደሚታወቀው ከተማችን የማዕከላዊ ኢትዮጵያ ክልል የመሰረተ ልማት ክላስተር መቀመጫ ነች እና ይሄን የመሰረተ ልማት ክላስተር መቀመጫ እንደመሆኗ መጠን ይህን የመሰረተ ልማት ክላስተር በበላይነት የሚመሩት ዶክተር መሐመድ ኑርዬ ናቸው። እሳቸው ማለት ለእኛ ማህበረሰብ ትልቅ ውለታ የሚፈጽሙ፣ ችግሮች ካሉ በውይይት እንዲፈቱ እያደረጉልን ያሉ ትልቅ ምሁር ናቸውና ለእሳቸውም የተለየ ክብር አለን። Plus ደግሞ ማህበረሰቡም የሀላባ ህዝብ ከጉራጌ ህብረተሰብ ጋር አብሮ የሚኖር፣ አብሮ የሚሰራ፣ አብሮ የሚያተርፍ ማህበረሰብ እንደመሆኑ መጠን ለዚህ ነው እኛ challenge ተቀላቅለን የምንሰራው ማለት ነው።
ቻሌንጁ ላይ ገና ነው። ገና በተለያየ መንገድ እንሳተፋለን። አሁን ያየነው challenge በተወሰነ መንገድ ነው፣ ለማነቃቃት ነው የጀመርነው እና ይሄን ስታዲየም እስኪያልቅ ድረስ ፍራንክ ካለ ፍራንኩ በጉልበት በምንችለው ልክ፣ ፍራንክ የሌለው ደግሞ በጉልበቱ። ምክንያቱም የእያንዳንዱ ይሄ የዜግነት ግዴታ ነው። ምክንያቱም ዓለም አቀፍ ይዘት ያለው ስታዲየም ስለሆነ አንተ ደግሞ በክልልም በዞንም በየእንትኑ በየመዋቅሩ እንዲያግዝ እንዲተባበር እኛ ጥሪ ያስተላልፈናል።
እንደ ህዝብ የሀላባ ህዝብ ነው ብያለሁ ስጀምር፣ እንደ ልማት የኢትዮጵያ ህዝብ ልማት ነው። ስለዚህ እንደዚህ አይነት initiative ኦች እኛ ቀጣይም ቢሆን መደገፍ በሚገባን ልክ እንደ ህዝብ ወርደን ሳንቲም ለቅመን ቢሆን እንደምንገነባው ተስፋ እንዲሰንቁ እፈልጋለሁ። የሚያስፈልገው ነገር ላይ ደግሞ የጋራ እገዛችንን በወሬ ሳይሆን በተግባር ላይ የተመሰረተ ነገሮች ልናደርግ ዝግጁ ነንና በርቱ፣ ተበራቱ። ቀጣይም የጋራ አንድነት የምንፈጥርባቸው ነገሮች ልንሰራ ዝግጁ ነን። እናንተም በዛ አስተሳሰብ ውስጥ ሁኑልን። እኛ ብንችል እንደ ህዝብ ራሱ የጉራጌ ህዝብና የሀላባ ዞን ህዝብ የጋራ አንድነት ፈጥሮ፣ ህዝባዊ ኮንፈረንስ ፈጥሮ በብዙ ነገር በእምነት፣ በባህል፣ በብዙ እሴት የተሳሰርን ነን። ድሮም ደግሞ አንድ የነበርን ህዝቦች ነን። እኛ ከሀላባ ጋር የአንድ አባት ልጆች ሆነን የኖርን ህዝቦች ነን። ስለዚህ ቀጣይም ያንን እሴት፣ ትላንት በአያቶቻችን የነበረውን እሴት ዛሬ በእኛ ትውልድ ደግመነው አንድነታችንን አጠናክረን የልማት አርበኛ ሆነን ሀገራችንን በጋራ እንድናሳድግና በጋራ እንድናበለጽግ ይህንን መልእክት እንዳስተላልፍ።
ስታዲየሙ በጣም ደስ የሚል ስራ ነው። አላባ ይሰራል። ከዚህ በፊትም የተለያዩ ትላልቅ ፕሮጀክቶች ሰርተዋል። ለአላባ ደግሞ የስታዲየም ቀላል ነው። በዛ ደግሞ ስታዲየም ደግሞ የአንድ አካባቢ ወይ የአላባ ብሔረሰብ ብቻ የለም። ይህ ስታዲየም የሀገራችን ነው፣ የኢትዮጵያ ነው፣ የኔም ነው፣ የሌላውም ነው። በተለይ ደግሞ ወደ ራሴ አካባቢ ሲመጣ የቀቤናና አላባ በተለያዩ ቦታዎች የተቀመጡ አንድ ህዝቦች ናቸው፣ አንድ አካል ናቸውና ስለዚህ ለዚህ ስታዲየም እኔም በበኩሌ ቻሌንጁ ላይ ተቀላቅያለሁ። ቀጣይም ይህ ስታዲየም እስከሚያልቅ ድረስ እኔም በበኩሌ በአቅሜ ማድረገውን አደርጋለሁ። ይህ ስታዲየም እስከሚያልቅ ደግሞ አሁን ባለኝም ኃላፊነት ካለኝም ከህዝብ relation ጋር ተያይዞ ይህ ስታዲየም እስከሚያልቅ ድረስ የበኩሌን ህዝቡን በማስተባበር እሰራለሁ የሚል ነገር አለኝና ከባድ ስታዲየም ነው፣ international ነው። የሀገራችንም እርግጠኛ ነኝ የመጀመሪያ ስታዲየም ይሆናል ብዬ አስባለሁኝና ሁላችንም በዚህ ልክ መስራት እንደሚገባን አስባለሁ።
ያው ስታዲየም የአላባ international ስታዲየም የአላባ ብቻ ሳይሆን የሁላችንም ጭምር ነው። ስለዚህ ስታዲየም በጣም ተረባርበን በደንብ ሁላችንም ተሳትፎ አድርገን እንደ ክልላችንም ብቻ በዞን ብቻ እንደ አላባ ዞን ስለተመሰረተ እንጂ የአላባ ብቻ አይመስልም፣ የሁላችንም ጭምር ስለሆነ ሁላችንም ንቁ ተሳትፎ አድርገን እንደ ዞን ብቻ አይደለም እንደ ክልላችንም ማዕከላዊ ክልልም ወክሎ ሌላም ክልል ሌላም ፌዴራል international ነው። ምክንያቱም international ማለት ዓለም አቀፍ ስለሆነ ሁሉም ቢሳተፍበትና ሁላችንም ቻሌንጁ ብንቀላቀል እላለሁ።
ይህንን መነሻ አድርጎ ከስታዲየሙ ጋር ይህንን ፕሮግራም ለመስራት መምጣታችሁ እንኳን ደህና መጣችሁ ማለት እፈልጋለሁኝ። ከዛ ውጪ ያው እሱ ለሀላባ ዞን ብቻም ሳይሆን የሀገር መሰረተ ልማት ነውና አሁን አብዛኛው መሰረተ ልማቶች በመንግስት አቅም ብቻ ሊሸፈኑ እንደማይችሉ በደንብ ይታወቃልና ስለዚህ ያንን መነሻ ተደርጎ በተለይ ከዞኑ አስተዳደር የተደረገው initiative ለብዙ ዞኖች ለብዙ ልዩ ወረዳዎች ያነቃቃል ብዬ አስባለሁኝና ጥሩ initiative እና ብዙ የሀገር ከተሞች ትልቅ ተሞክሮ የሚወስዱበት ሀሳብ ነውና ስለዚህ እሱንም ሀሳብ በደንብ ነው በተለይ ሚዲያው ላይ በደንብ እንትን ሲል አድንቅ ያለሁኝ ይህን ሀሳብ ይህን initiative ን ህዝብን አነቃንቆ ያን ያክል ትልቅ የሆነ መሰረተ ልማት ለመገንባት የተነሳበት መንገድ በጣም ጥሩ ነውና ያው ህዝቡም በደንብ ተነቃቅቶ ድጋፍ እየደረገ ነው ያለውና ስለዚህ ያንን አሁን ባለው tone ከቀጠለ ስታዲየሙ እስኪጠናቀቅ ድረስ ሁሉም የሀገር መሰረተ ልማት ነው በሚል አስተሳሰብ ሁሉም ድጋፍ ያደርጋል ብዬ አስባለሁ።
በጣም ጥሩ። International ስታዲየሙ መገንባቱ ለሀላባ ማህበረሰብ ብቻ ሳይሆን እንደ ኢትዮጵያም ኢትዮጵያ ላይ ላለው ማህበረሰብ economically ም፣ ማህበራዊም politically ም የሚሰጠው እንድምታ ቀላል አይደለም። ምክንያቱም ስታዲየሙ ዓለም አቀፋዊ ነው። ዓለም አቀፋዊ የሆኑ የተለያዩ የስፖርታዊ ጨዋታዎች ስታዲየሙ ሲጠናቀቅ የሚደረግ ነው የሚሆነው። በዚህ ሂደት በኢኮኖሚው ዘርፍም ለስታዲየሙ የሚገኘው ገቢ ቀላል የሚባል አይደለም። ከዛ ባሻገርም በማህበራዊ ደረጃም ማህበረሰቡ ከሌሎች ማህበረሰብ ጋር የበለጠ እንዲተዋወቅ፣ አንድነቱን እንዲያጠናክር የሚሰጠው ፋይዳ በጣም ብዙ ነው የሚል እምነት አለኝ።
ያው challenge ኡንም በዞን አስተዳዳሪ አማካኝነት ጥሪውን ተቀላቅለናል። እኛም ስቴዲየሙ የሀላባ ዞን ብቻ ሳይሆን የመላው ሀገር እንደ ማዕከላዊ ኢትዮጵያ ክልል ሳይሆን እንደ ኢትዮጵያ ሀብት የሆነ ስቴዲየም ነው። ፋይዳነቱ ለሀገር ነው። International ስቴዲየም እጥረትም ስላለ እንደ ሀገር ደግሞ ደረጃው የጠበቀ ስለሌለም እዚህ ላይም ሁሉም ርብርብ ቢያደርግ ጥሩ ነው። ጥሪውም ያው ሰምቶ እኛም ተቀላቅለናል።
ሀላባ ህዝብ ቅድም እንዳልኩም ከዚህ በፊትም ጀግና ነው። የሀላባ ሆስፒታል ሀላባ ህዝብ አቅም ነው የተሰራውና ትልቅ ሆስፒታል ተሰርቷል። ከዛ ጋር ተያይዤ መናገር የምፈልጋቸው ነገሮች አሉ። እንደ ቀቤና ህዝብ ሆስፒታል የለንም። መአት ምሁራኖች አሉን፣ ከፍተኛ ዶክተሮች አሉን። የእኛ ዶክተሮች አምስት ስድስት ዶክተሮች ሀላባ ሆስፒታል ላይ ነው እየሰሩ ያሉትና ልክ ሆስፒታል ዶክተሮቻችን እናንተ ሆስፒታል እንደሚሰሩ የእናንተ ስታዲየም ላይም የቀቤና እግር ኳስ ተጫዋች የቀቤና ሌላውም ስፖርተኛ እንዲወጣ ቀቤና ህዝብም ከሀላባ እኩል መስራት አለበት የሚል ነገር አለኝ። ሀላባ ደግሞ ድሮም ጀግና ነበር። አሁንም ሌላው ትላልቅ የምንላቸው በጣም ሀብት ያላቸው በቁጥሩም በዛ ያሉት ያልደፈሩትን ስታዲየም ሀላባ ጀምረዋል። ስለዚህ ይህን ስታዲየም እንደጀመረ እንደሚጨርስ ለሀላባ ህዝብ ጀምሮታል፣ ይጨርሰዋል። ጀግና ህዝብ ነው። ለልማት ራሱ መስዋዕት የሚያደርግ ህዝብ ነውና አሁንም በጀመረው ልክ የሀላባ ህዝብ ይህ ስታዲየም በተያዘለት ጊዜ አይደለም እንቅስቃሴውን ይከታተላል በየቀኑ። ስለዚህ በዚህ እንቅስቃሴ የሀላባ ህዝብ ከቀጠለ ምናልባት በተያዘለት ጊዜ ማስቀድሞ ይህ ስታዲየም ያልቃል የሚል እምነት አለኝ። ለዚህ ደግሞ ሁላችንም መስራት አለብን የሚል ነገር አለኝ።
አው ሀላባና ቀቤና ማለት በቃ የአንድ አባት ሁለት ልጆች ናቸው። ስለዚህ እኛም ሀላባ ልክ እንደጀመረ እኛም ቻሌንጁን መቀላቀል የጀመርነው በጣም ወንድማማቾች ነን። ከማንኛውም ከየትኛውም ብሔረሰብ የበለጠ የምንቀራረብ በቋንቋ፣ በባህል፣ በሃይማኖት፣ በታሪክም በሁሉም ነገር የምንቀራረብ ሰዎች ስለሆንን ወንድማማችነታችን አብረን በመገንባት ደግሞ እናንተ ጋር ያለውንም ነገር እኛ ጋር ያለውንም ነገር የትኛው መሰረተ ልማት አብረን ተባብረን መስራትና ወንድማማችነታችንን በዛ ግልጽ ማድረግ አለብን ብዬ አስባለሁ።
ያው መጀመሪያ እንዳልኩ ይህ መሰረተ ልማት የአገር ነው። ግን ደግሞ የሀላባና የቀቤና የማህበረሰብ ትስስር በተለየ መልኩ ነው። በተለይ እኛ የምናየው እንደ አንድ ቤተሰብ ነውና ስለዚህ ሀላባ ስታድግ ወይም የሀላባ ማህበረሰብ ሲያድግ ቀቤና ማህበረሰብ እንደሚያድግ በደንብ አድርገን እናምናለንና ስለዚህ ያንንም ይመስለኛል እንደ ቤት እንደ ራስህ አስበህ የምታደርገው እንደ ሀገር ያለው እንደተጠበቀው ነው። ደግሞ እንደ ቤታችን ልክ የኛ እንደሆነ አስቦ ነውና የቀቤና ማህበረሰብ ያው በእኛ በነገራችን ላይ ተሳትፎ በቂ ነው ብለን አናስብም አሁንም እና ሁሉም ማህበረሰባችንን አነቃንቀን ስታዲየሙ አገልግሎት መስጠት እስከሚጀምር ድረስ በአቅማችንን ሁላችንም ድጋፍ እናደርጋለንና ለዚህ ልክ እንደ ቤት ተሰምቶን ነው ድጋፍ እያደረግን ያለ ነው።
የቀቤናና ሀላባ ግንኙነት ዛሬ የጀመረ አይደለም። ቀቤናና ሀላባ ሁለቱም የአንድ ሰው ልጆች ናቸው። አባታቸውም ቡከና ይባላል። ቡከና ቀቤናና ሀላባን ወለደ። በጂኦግራፊካል ርቀት ሁለት የተለያዩ ማህበረሰቦች እንጂ አንድ ማህበረሰቦች ናቸው። ሁለቱም በቋንቋም ደረጃ ብናይ በስነ ልቦናም ደረጃ ብናይ ቀቤናና ሀላባ ተመሳሳይ ስነ ልቦና አንድ አይነት ማህበረሰቦች ናቸው። የተለያዩትን መጥቶ መጥቶ አንዳንድ አፈ ታሪኮችና አንዳንድ ታሪክ መዝገባት የሚያስረዱት 1728 አካባቢ ላይ እንደተለያዩ ነው የሚናገረው። ቀቤና ወደዚህ መጣ፣ ሀላባ ወደዛ ሄደ እንጂ ሁለቱም ማህበረሰብ ታሪካዊ ፋይዳም አላቸው። የአንድ ሰውም ልጆች ናቸው፣ የቡከና ልጆች ናቸው። ቡከና ቀቤናን ሀላባን ወለደ ማለት ነው። ስለዚህ ታሪካዊ ፋይዳም ያላቸው የአንድ ሰው ልጆች በቋንቋም ደረጃ በምናይበት ሰዓት መቶ በመቶ የሚገናኝ ምንም ልዩነት የለም። ሁለት ጂኦግራፊካል ተራርቆ ቢኖር ሁለት ማህበረሰብ አንድ ህዝብ ናቸው።
ስታዲየም በጋራ ጀምረናል። ሁላችንም ሀላባ ህዝብ ጎን ሆነን ይህን ስታዲየም ቅድም እንዳልኩት ከተያዘለት ጊዜ አስቀድመን በተባበረ ክንድ በአንድነት እንጨርሰዋለን የሚል ነገር አለኝ። ኢንሻአላህ እንጨርሰዋለን።
ይህን challenge ሁሉም እንዲቀላቀልና የሀላባ ብቻ እንዳልሆነ ሁሉም በሞራል እና በርቱ፣ ጠንክሩ እና እቺ ስታዲየም ተገንብታ አለቀች ማለት ለሀላባ ትልቅ መሰረት ነው። ለሀላባ ብቻ አይደለም፣ እንደ ክልላችንም ትልቅ መሰረት ነው፣ እንደ ሀገራችንም ትልቅ መሰረት ነው።
ነፃ የሆነ ነው እንትኑ የአላባን ማህበረሰብ ብቻ መሰረት ያደረገ አይደለም። ሙሉ የኢትዮጵያን ሕዝብ ጥሪ ተደርጎ የተደረገ የግንባታ ጅማሮ ስለሆነ ይህንን ሁሉም በየድርሻው ማለት ወጣቱም፣ ታች ያለው አርሶ አደሩ፣ የመንግስት አካሉም ሁሉም ይህንን የራሱን አስተዋጽኦ አድርጎ ተሳትፎ ግን የበለጠ እንዲጠናከር ስራ መስራት መቻል አለበት ብዬ አስባለሁ።
እርግጠኛ የሚዋቀር ኮሚቴ ይኖራል ብዬ አስባለሁ። የወር ደመወዛችንም ሰጥተን መገንባት አለበት፣ በተያዘለት ጊዜ መጠናቀቅ አለበት የሚል ነገር ነው ያለው።
ክቡራትና ክቡራን የተወደዳችሁ የሀላባ ቴሌቪዥን ተመልካቾቻችን፣ እንግዲህ ከተመሰረተች 150 ዓመታትን ባስቆጠረችው ወልቂጤ ከተማ ተገኝተን የተለያዩ ለሀላባ ኢንተርናሽናል ስታዲየም ድጋፍ የተደረጉትን አስቃኝተናችሁ ነበር። አሁን ደግሞ በስልጤ ዞን መዲና መቀመጫ በሆነችው ወራቤ ከተማ ተገኝተናል። ወራቤ ከተማ ላይ ያለው የለሀላባ ኢንተርናሽናል ስታዲየም የተደረገው ድጋፍ ምን ይመስላል የሚለውን ዞር ዞር ብለን የምናስቃኛችሁ ይሆናል። እስከ ፕሮግራሙ ድረስ ፍጻሜ ድረስ አብራችሁን እንድትቆዩ ጋበዝን። ይህን ፕሮግራም እየመራን ከእናንተ ጋር ቆይታ የምናደርገው እኔ ካሊጋ ጀሙዘይን ከካሜራማን መሳይ ከድር ጋር በጋራ በመሆን ነው። አብራችሁን ቆዩ።
ያው ፋይዳው ያው ባለው መነሻነት ላይ አላባ ማዕከል ተደርጎ መጀመሩ ምንም ድርድር የለውም። ፋይዳው ለስልጤ ማህበረሰብ ሳይሆን ለአጎራባች ዞኖችም ጭምር ብሎም ለሀገር ከፍተኛ ሊያበረክት የሚችል አስተዋጽኦ ነው ያለው። እሱ ላይ ያው ምንም ልንነጋገርበትም እንዲሁም ደግሞ እንደ ሀሳብም ሊነሳ የሚችልም አይደለምና ያው አላባ አንድ step ከፍ ብሎ ነው የጀመረው። ለሀገር ሊጠቅም በሚችል መልክ ከራሱም ተሻግሮ ለአጎራባች ዞኖችም ጭምር ሊጠቅም የሚችል ፕሮጀክት ነው ያው የጀመረው። ምናልባት ያው በዚህ ፕሮጀክት መነሻነት ላይ አላባ የጀመረው አጠቃላይ የቻሌንጅን መቀላቀል ዙሪያ ላይ አላባ አጠቃላይ ይገነባል ብሎ ያስበው ስታዲየም ያው በአላባ ብቻ አይደለም፣ መላው ኢትዮጵያውያንም ጭምር ለማሳተፍ ጭምር ነው ያው እንቅስቃሴ እያደረገ ያለው፣ የሚያሳየውም እሱን ነው። ስለዚህ ይሄ የሁሉም ባለቤት ነው የሚል አይነት message ነው የሚሰጠውና ምናልባት ከኛ ጋር ተያይዞ እያሰብነው ነው። በርካታ ወጣቶችም ያው ሲቀላቀሉ challenge ኡን እያየን ነው በሚዲያም፣ ግን ደግሞ እንደኛ ያለብን ያው የጎፍለላ አጠቃላይ ሂደት የነበረበት ነገር ነበረ። ከጎርፉ ጋር ተያይዞ እሱን አንድ በኩል እናስይዝና ከዛ በኋላ ወደ ስታዲየም ቻሌንጁ እንገባለን በሚል እሳቤ ነበር የነበር ነውና ያው እናንተ ደግሞ ይሄን ታሳቢ አድርጋችሁ ነው የመጣችሁት። Challenge ኡን ደግሞ እኛ ከቀጣይ ጊዜ ጀምሮ እሱን ሙሉ ወጣትን በማሳተፍ challenge ኡን የሚሳተፉበትን የሚቀላቀሉበትን መንገድ በእኛም ደረጃ ላይ ፈጥረን ያው እንንቀሳቀሳለን የሚል አስተያየት ነው ያለኝ በእኛ ደረጃ ላይ።
የስልጤ ማህበረሰብ ለዚህ ስታዲየም መሳተፉ አንደኛ ስታዲየሙ የስልጤም ጭምር ስለሆነ እንደ ሀገር፣ እንደ ደቡብ ኢትዮጵያ፣ እንደ ማዕከላዊ ኢትዮጵያ ክልል ብቸኛው አሁን international ስታዲየም ነው። እንደ ሀገርም ስታዲየሞች የሉም። እንደዚህ አይነት ትልቅ ድፍረት የሚጠይቅ ነገር የሀላባ ዞን አስተዳደር እና የታችኛው አመራር ደፍሮ ህዝቡን ተማምኖ ለመስራት በመፈለጉ በጣም ደስ ይለኛል፣ ደስ ብሎኛልም ጭምር። እንትኑ ስታዲየሙ ሊጀመር ነው ተብሎ እንትን ሲባል ቀድሜ ነው text ያደረኩት። ስታዲየሙ የኔም ጭምር ነው፣ account fix ይደረግልን ገና መጀመሪያ ማለት ነው። ምክንያቱም እንደዚህ አይነት ነገሮችን ስታይ የግድ አንተ እዚህ ጋር ወይ ወራቤ ወይ የሆነ ቦታ ስላልሆነ ብቻ ያንተ አይደለም ማለት ነው። ይሄ ስታዲየም የመላው ኢትዮጵያ የህዝብ ስታዲየም ነው፣ የለም እንደ ሀገር ስታዲየም። ስለዚህ በጣም ደስ ብሎኛል በመጀመራችሁ። እንደዚህ አይነት ደግሞ ትልቅ ፕሮጀክት ሲጀምር በህዝብ ምን ያህል እንደምትተማመን አሁን በሀላባ ዞን ህዝብ በጣም ትልቅ የሆነ እምነት ባይኖርህ አትጀምርም። ህዝቡም ደግሞ መንግስትን የሚወድ መንግስትም ህዝብን የሚወድ ማህበረሰብ እንዳለ በደንብ አሳይታችኋል።
አመሰግናለሁ። ያው የሀላባ ዋና አስተዳዳሪ ጥሪ ካስተላለፉ በኋላ ያው በነቂስ በሁሉም አካባቢ ላይ ያው ድጋፉ ቀጥሏል። በተሻለ ሁኔታ የተጀመረ ነገር አለ። ጥሪውን እኛም ተቀብለን የበኩላችን ድርሻ ተወጥተናል። ትንሹም ቢሆን ቀጣይም እንቀጥላለን። ያው እንደ ስልጤ ማህበረሰብም አብዛኛው ሰው በደንብ ይሄን ሀሳብ ተቀብሎ ያው ድጋፍ ያደረገ ነው ያለው። ቀጣይም ይቀጥላል። እንደውም ያው በደንብ ተጠናክሮ እንቀጥላለን የሚል ነገር ነው ያለው። ያው ስቴዲየሙ ጥቅሙ ትልቅ ነው። እንደ ሀገርም፣ እንደ አካባቢውም፣ እንደ ስልጤም፣ እንደ ሀላባም፣ አጠቃላይ እንደ ሀገርም ትልቅ ስቴዲየም ነው። ይሄ ማለት ያው ለቀጣዩ ትውልድ ትልቅ አቅም የሚሆን፣ አጠቃላይ ለእገዛ የሚሆን ስቴዲየም ነው። ስለዚህ ሁሉም ማህበረሰብ፣ ሁሉም አካባቢ ያለው ሰው ያው ጥቅሙን አውቆ ድጋፍ ያደረገ ነው ያለው። ቀጣይም ይቀጥላል። በአጭር ጊዜም ደግሞ ይሳካል ብዬ ተስፋ አደርጋለሁ።
ምናልባት ያው ለሀላባ ማህበረሰብ ማስተላለፍ የምፈልገው ያው የጀመሩትን እንቅስቃሴ ያው አጠናክረው ይቀጥሉ ነው። ያው እኛም ከጎናችሁ ነን፣ በርቱ። ያለውን ነገር በጋራ ተባብረን የምናደርሰው ደረጃ ላይ እናደርሳለን የሚል አስተያየት ነው ያለው።
ማህበረሰብ አሁን ከጀመረው በተሻለ፣ በነገራችን ላይ ከጠበቅኩት በላይ ነው። ያለ ስስት አንድ ሰው የሆነ ነገር አስገድደኸው ነው የሚሰጠው። ያለ ስስት ከመቀነቱ ፈቶ 1 ሚሊዮን ብር፣ 2 ሚሊዮን ብር ሲል ያየሁት ለመጀመሪያ ጊዜ የሀላባን ህዝብ ነው። የሀላባ ህዝብ በዚህ ሊመሰገን ይገባል። ከዚህ በተጨማሪም ስታዲየሙ በጣም ብዙ ብር ነው የሚፈልገው፣ በቀልድ የሚያልቅ አይደለም። የሀላባ ህዝብ ብቻ ሳይሆን የመላው ኢትዮጵያ ህዝብ ለዚህ ስታዲየም የበኩሉን አስተዋጽኦ እንዲያበረክት ነው የምጠይቀው። አመሰግናለሁ።
ያው ስልጤና ሀላባ ማለት አንድ ናቸው። አንድነታቸው የተጠናከረ ነው። በሁሉም ማህበራዊ መሰረት ብንሄድ ስልጤና ሀላባ የተለያዩ አይደለም። በቋንቋው፣ በሃይማኖቱ፣ በእሴቱ፣ በሁሉም ነገር አንድ የሆነ ብዙ ታሪክ አላቸው። ብዙ ትስስር አላቸው። የመተባበር፣ የመተጋገዝ ትልቅ ህልም አላቸው። እንደ ሀገርም እንደ አካባቢውም ትልቅ መስተጋብር አላቸው። አንድ ህዝቦች ናቸው። ሀላባና ስልጤ የሚለያዩ አይደለም። በተለያየ ነገር ያው በጎረቤትም በአካባቢውም በተለያየ ነገር የሚለያይ ማህበረሰብ አይደለም። ያው ይሄም ደግሞ ወይም ደግሞ እንደጀመርነው እንጨርሰዋለን። በደንብ አድርጋችሁ ስራውን ጀምራችኋል። እኛም ከጎናችሁ ነን፣ እኛም እናግዛለን። እናንተም በደንብ አድርጋችሁ ስቴዲየሙ በአጭር ጊዜ ተጠናቆ ለሚፈለገው ዓላማ እንዲውል የሁሉም ማህበረሰብ ተሳትፎ እንደሚያስፈልግ በየሰዓቱ ማስታወስ፣ መተጋገዝ ያስፈልጋል የሚል ነገር ለማንሳት ነው። አመሰግናለሁ።
ውድና የተከበራችሁ የሀላባ ቴሌቪዥን ተመልካቾቻችን፣ እንግዲህ ሀላባ ቴሌቪዥን በዛሬው ዕለት በወልቂጤ ከተማና በወራቤ ከተማ ተገኝተን የተለያዩ የህብረተሰብ ክፍሎች ለሀላባ ኢንተርናሽናል ስታዲየም የግንባታ ሂደት ላይ የተለያዩ ድጋፎችን ምን ይመስላል የሚለውን ለእናንተ እስካሁን ድረስ ያስቃኛችሁን ይመስል ነበር። የሀላባ ማህበረሰብ፣ የሀላባ ህዝብ ከዞኑ አስተዳደር ብሎም ከህብረተሰቡ ጋር ተቀናጅቶ የተለያዩ የልማት ስራዎችን የተሰራች የምትገኝ ዞን ናት። ይህ ደግሞ ስራዎቿን አጠናክራ ትቀጥላለች። ይህም ፕሮግራም እየመራን ከእናንተ ጋር ቆይታ ያደረግነው እኔ ካሊቀ ጀሙዘይን ከካሜራማን መሳይ ከድር ጋር በጋራ በመሆን ነበር። ከቀሪ የሀላባ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ።